قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وعذاب القبر ونعيمه حق، وقد استعاذ النبي صلى الله عليه وسلم منه وأمر به في كل صلاة. عذاب القبر، عذاب القبر የቀብር ቅጣት፣ ونعيمه እንዲሁም ጸጋው፣ ሐቁን ምንድነው? ሐቅ ነው፣ እውነት ነው። وقد استعاذ النبي صلى الله عليه وسلم ነብይ عليه الصلاة والسلام ከቀብር ቅጣት አላህ እንዲጠብቃቸው وقد استعاذ በእርግጥ ተጠብቀዋል ነው ነብይ صلى الله عليه وسلم منه ከሱ። ይሄንን የሚያስተባብል አለ እንዴ ከሙስሊም ፍራቆች ውስጥ ከተባለ አዎ አለ። ሰዎች ምንን ነቅልን ከተው የሚያስተባብሉት ነገር አይኖርም ብለህ አታስብ። ግልጽ ነው። ከነቅል ምናቸውን ማስቀደም ከጀመሩ፣ አቅላቸውን መጠቀም ከጀመሩ፣ ሐዲሱ ሲፋ በሲፋ ዙሪያ ላይ የሚያወሩትን ሐዲሶች ሁሉ ያልተቀበሉት ለምንድን ነው? ሐዲስ ሳይኖር ቀርቶ ነው እንዴ? አይደለም። አቅል ይሄ ከአቅል ጋር አይሄድም አሉ። አሁን አዛበል ቀብር እንዲህ ቅጣት ምናምን የለም። ኧረ ልክ እንደ ኩፋሮች እኛ እኮ ስንቆፍር አናገኝም፣ ምንም ቅጣት የለም፣ ሰውየው እዛው ጀናዛውን ነው የምናገኘው ምናምን ይላል። አቅላቸውን ተጠቅሞ ይሄ ትንሽ ይከብዳል ይለዋል። ግልጽ አለ። ሙዕተዚሎች እዚህ ውስጥ እንደ ዋዠቁ ይናገራሉ ለሞች። وقد استعاذ النبي صلى الله عليه وسلم منه وأمر به ነቢዩም አዟል في كل صلاة በሁሉም ሰላታችን ላይ የስግደት ሁኔታ ላይ አላህ ከቀብር ቅጣት እንዲጠብቀን ዱዓን እናደርግ አዘውናል። ከአራቱ ነገሮች ተጠበቁ ብለው ነብዩ መክረውናል አይደል እንዴ? በሰላታችሁ ውስጥ አራቱ ነገሮች ምንድን ናቸው? من عذاب القبر፣ ሁለተኛ من عذاب النار، ومن فتنة المحيا والممات، ومن فتنة المسيح الدجال። ከነዚህ ከአራቱ ነገሮች ተጠበቁ ብለውናል አይደል እንዴ? አንዳንድ ዑለማዎች ማለት ነው ዋጅብ ነው እስከ ማለት ደርሷል። በመጨረሻው ረክዓ ላይ የሚባለው ይህ ግልጽ ዋጅብ ነው እስከ ማለት ደርሷል። طيب وفتنة القبر የቀብር ፊትና ፈተና፣ ቀብር ውስጥ እንግዲህ ፈተና አለ። ወሱአሉ ሙንከሪን ወነኪር የሙንከርና የነኪር ጥያቄ፣ መን ረቡክ ወመን ነቢዩክ ወማ ዲኑክ እያሉ የሚጠይቁት ሐቅ ነው ይላሉ። አዛበል ቀብርን እንግዲህ ኢንካር ከሚያደርጉት ውስጥ አዛበል ቀብርንም ጭምር የነኪርና ሙንከርንም ሱአልም በአጠቃላይ ማናቸው ብያቸዋለሁ? فرق الضالة ሙዕተዚሎች ናቸው። ቢናአን ዐላ ዑቁሊሂም ነው፣ በአቅላቸው ላይ ተንተርሶ ነው። ሌላ ነገር ምንም የለም። በቃ ይሄን እንዲያስተባብሉ የሚያደርግ ምንም የለም መረጃ። ወልባዕሱ ባዕደ አልመውት ሐቁን፣ እኛ ግን እናረጋግጣለን ባዕስ እንዳለ ባዕደ አልመውት ከሞት በኋላ ሐቁን እውነት ነው ብለን። ወዛሊከ ይህ እኮ ሒነ የንፉኹ ኢስራፊሉ ዓለይሂ ሰላም ፊ ሱሪ በቀንድ መሰሉ ኢስራፊል ከነፋ በኋላ የሰው ልጆች እንደሚቀሰቀሱ እናረጋግጣለን። ይህም በተመለከተ አላህ Subhanahu Wa Ta'ala ብሏል፣ فإذا هم من الأجداث إلى ربهم ينسلون የሚለው ምንድነው ሲጀመር فإذا نفخ في الصور ነው ብሎ የሚያነሳው የቁርአን አንቀጽ። فإذا هم እነሆ እኮ እነርሱ በዚህ ጊዜ ሲነፋ በቀንድ መሰሉ من الأجداث من القبور ማለት ነው ከቀብር إلى ربهم ወደ ጌታቸው ينسلون ይገሰግሳሉ። ይሄዳሉ ብቻ አይደለም፣ ምንድነው ይገሰግሳሉ ማለት ነው። ይሄዳሉ ማለትና ይገሰግሳሉ ልዩነት አለው። አዎ እየገሰገሱ ነው የሚሄዱት ማለት ነው። ያለምንም ኢንካር እዚህ ሞቶ መቀስቀስ የለም ያለ ሁላ እዛ እየገሰገሰ ሲሄድ ታያለህ። የተዳፋም ቢሆን አይቀርለትም። ጠውዓን ወከርሃ ወደደም ጠላም ማለት። ወዩሕሸሩ الناس የሰው ልጆች ይቀሰቀሳሉ የውመል ቂያማ የትንሣኤ ቀን ሑፋተን ዑራተን ጉርለን ቡህማ ሁፋተን ጫማ የሌላቸው ሆነው ዑራተን ራቁታሞች ሆነው ጉርለን ያልተገረዙ ሆነው እንዲያው ሲወለዱ እንዳላቸው ቡህመን ላ ማለ ለሁም ገንዘብ ሳይኖራቸው ሌላው ደግሞ ቡህመን ምንም የማያውቁ ሲሆኑ ብሎም የሚፈስራል። ፈየቂፉነ ፊ መውቂፍ القيامة ይቆማሉ፣ በቂያማ መቆሚያ ይቆማሉ። حتى يشفع فيهم نبينا محمد صلى الله عليه وسلم ነቢዩ عليه الصلاة والسلام እስቲያማልዱ ድረስ ሁሉም በመቆሚያው በመሰብሰቢያው አርደል መሕሸር ላይ ምን ይላሉ? ይሰበሰባሉ። ወዩሐሲቡሁም الله አላህ ይተሳሰባቸዋል ተባረከ ወተዓላ። ወቱንሰቡ الموازين ሚዛንም ይተከላል። ወቱንሸሩ الدواዊኑ ወቱንሸሩ አዎ ለሁሉም ይበተናል ይሰጣል። አደዋዊኑ የስራ መዝገብ። ወተጣየሩ الصحائف ምንድን ነው ያላችሁ? ወተጣየሩ ሰሐኢፉ الأعማል የስራ ደግሞ ምኖች ጽሁፎች መዝገቦች ምን ይላሉ? ይበራሉ። ይበራሉ ማለት ነው አይደል? አስሉ ወተጣየሩ ሰሐኢፉ الأعማል የስራ መዝገቦች ምን ይላሉ? ይበራሉ ሲል ለሁሉም ይሰጣል ነው። እንግዲህ ስራዎች ማለት መዝገቦቹ ይበራሉ። ግልጽ አለ መዝገቦች ኢለል አይማን ወሸማኢል ወደ ቀኝም ወደ ግራም ይበራሉ። ሁሉም እንግዲህ የራሱ የሆነውን ምን ይላል? ይይዛል። ግልጽ ነው። የራሱ የሆነውን ይይዛል። فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى صعيرا. فأما من أوتي كتابه كتاب يتسطو بيمينه بكنه فسوف ወደፊት እኮ يحاسب حسابا يسيرا ቀለል ያለ ገር የሆነ መተሳሰብን ይተሳሰባል። ወየንቀሊቡ ይመለሳል ኢላ አህሊሂ ወደ ቤተሰቦቹ መስሩራ ምን ሲሆን ደስተኛ ሲሆን ይመለሳል። በቃ ባገኘው ነገር። ምክንያቱም ሃኡም اقرؤوا كتابيا አይደል እንዴ ይፎክራል። ማን ነው እስቲ የሚያነብ እያለ የሚያሳፍር ከሆነ አንብቡልኝ እስቲ ምናምን ትላለህ እንዴ? የለም። ሃኡም اقرؤوا كتابيه ከዛስ ምን ይላል? ኢኒ ظننت أني ملاق حسابيه ይህንን አገኛለሁ ብዬ እኔም ያው ገምቼ ነበር። ገልጸዋለ። በአምላኩ ላይ ጥሩ ዘን ነበረው። ገልጸዋለ። وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره كتابه በጀርባው የተሰጠው አህሉ ሽማሎች ናቸው። ወራአ ظهره የሚሰጣቸው ግልጽ ነው። እነዚሁ ናቸው ይላሉ ዑለማዎች።
በግራ ሲሰጣቸው ምን ተደርገው ነው? በጀርባ ነው። ፊታቸው እንዲህ ክብር እኮ ነው አይደል? በፊት አንተ የሚሰጥን በክብር እንዲህ ማለት በጀርባቸው ነው የሚሰጣቸው። እንዴት ተደርጎ እጃቸው ይሰበርና አንዳንዶች በሆድ ዕቃቸው እንዲወጣ ይደረግና እንዲህ እጃቸው ወደ ኋላ ሆኖ ነው የሚቀበሉ። ወይም እጃቸው እንዲዞር ይደረግና በምን በስተጀርባ ነው እንዲህ ተቀብለው የሚሄዱት። ግልጽ አለ። ፊት ለፊት እንዲህ አይደለም የሚቀበሉት፣ እጃቸው ወደ ኋላ ሆኖ ነው። ሴቶች ገብቷቸዋል መሰለኝ። ፈሰውፈ የድዑ ሱቡራ ያ ተደሳቹ እንደዛ ሲል እነዚህ ደግሞ ፈሰውፈ ወደፊት እኮ የድዑ ይጠራል፣ ሱቡራ ጥፋትን፣ ዋ ጥፋቴ፣ ያ ወይለታ ያ ለይተኒ ለም አተኺዝ ፉላናን ኸሊላ ይደረድራል ብዙ ነገሮችን። ግልጽ ነው አለ። ወየስላ ይገባል፣ ሰዒራ ያቺ ንዳድን ይገባል። ሰዒራ ንዳድ የጀሃነም ስም ነው። እሺ ሰዒራ አስማእ ጀሃነም። ነዓም ኢንካር ያደረገ ኢንካር ያደርግ ይሄው ያገኘዋል ሁሉም ማለት ነው። والميزان له كفتان يوم القيامة የሚቀርቡት ማለት ነው። ሚዛኖች ሁለት ምን አላቸው? ሁለት ምን አለው? كفتان። ኪፋ ምንድነው የሚባለው? ሳህን ማለት ትንሽ ከብዶኝ ነው። ሳህን ላይ والميزان له كفتان ምን ሁለት፣ አዎ ሁለት ማመዛዘኛ፣ ሁለት ማመዛዘኛ ይኖራል። ግልጽ ነው። كفتان በዚህም በዚህም ማመዛዘኛ ማለት ነው። ولسان ምን አለው ደግሞ ምላስ አለው። توزن به الأعمال ስራዎች የሚመዘኑበት ምላስ አለው። ሚዛና የዱንያውን አይታችኋል። ምላሷ የምታይበት ያ የሚቀመጥበት ነው። ስራው ማመዛዘኛዎች አሉ። እቺ ደግሞ ምላሷ ደግሞ እንዴት ነው? እኩል ነው አይደለም? የቱ ይበልጣል ምናምን ብለህ የምታነጻጽርበት አለ አይደለ? ምላስ አዎ ምላስ አለው እንጂ ምላሴ normal የምትናገር ምላስ አይደለም። እሺ ገብቷችኋል መሰለኝ። توزن به الأعمال فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون. فمن ثقلت موازينه ሚዛኑ የከበደለት ሰውማ አዎ እነዛ የከበደላቸው ሰዎች ውስጥ ያለ ሰው ፈኡላኢከ እነርሱ እኮ ሁሙል ሙፍሊሑን ፈላም የሚወጡት እነሱ ናቸው ይላል። ወመን ኸፈት የቀለለበት መዋዚኑ ሚዛኑ ፈኡላኢከ እነርሱ እኮ አለዚነ እነዚያ ናቸው ኸሲሩ አንፉሰሁም ነፍሳቸውን ጥፋት ላይ የጣሉ ኪሳራ ውስጥ የጣሉ እነሱ ናቸው። ፊ ጀሀነም ኻሊዱን በዚህ ብቻ አበቃም፣ በጀሃነም ውስጥ ምናቸው ዘውታሪዎች ናቸው። ነስአሉ ላህ አልዓፊያ ወሰላማ ሚን ዐዛቢ ጀሀነም ያ አላህ። ወሊነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላቸው አምን ሐውዱን ሐውድ አላቸው ፊል ቂያማ በቂያማ ማለት ነው። እንግዲህ በተዋቱር ደረጃ ከመጣላቸው ብለን ቅድም የተማርነው ነው አይደል? ሙስጠላሑ ላይ በሙተዋትር ደረጃ የመጣን ነገር ነው ያስተባበሉት እነሱ። ግልጽ አለ። በሙተዋትርነት ከመጣ ውስጥ ምን ይገኛል? ሸፋዓ፣ ሐውድ፣ ሩእያ። ولنبينا محمد صلى الله عليه وسلم حوض في القيامة ماؤه أشد بياضا። ያ እንግዲህ ሐውድ ላይ ያለው ውሃ በጣም ነጭ ነው። ማኡ አሸዱ በያድ በጣም የነጣ ነው። ሚን ለበን ከምን ከወተት፣ ወአሕላ ጣፋጭ ነው። ሚን አልዓሰል ከማር የበለጠ፣ ወአባሪቁ አባሪቆቹ ደግሞ ጀምዑ ኢብሪቅ ነው። አባሪቅ ማለት ጀምዑ ኢብሪቅ የኢብሪቅ ብዙ ቁጥር ነው። ኢናኡን ሊልማኢ አው ሰዋኢል ለፈሳሽ ነገሮች ወይም ደግሞ ለውሃ ተጨልፎ የሚጠጣበት ምን ይባላል? አባሪቅ ይባላል። እሺ እኛ ጋር ምንድነው የሚባለው? ኩባያ፣ ብርጭቆም ይባላል። ግን ይሄ ብርጭቆ አይደለም የፈለገው እንደ ኩባያ ያሉ የመሳሰሉ እቃ ነው፣ አባሪቅ ነው። እሺ እሺ፣ መቅጃው ጨልፎ መጠጫው ማለት ነው። እሺ عدد نجوم السماء እንደ ሰማይ ቁጥር፣ እንደ ሰማይ ከዋክብት ቁጥር ነው። عدد نجوم السماء እንደ ሰማይ ከዋክብት ቁጥር ነው። ምኑ ብዛቱ ግልጽ አለ፣ ብዛቱ ነው እንግዲህ በጣም ምንም እንዴ ሁሉም ሄዶ ይጋፋል፣ ይጨራረስበታል፣ ይሞታል እዛ ምናምን እንዳትል። እሺ እንዴት ነው ብዛታቸውን አይታላ ከዋክብት እንደዛ እየሄድክ ብድግ ላ ተስማዕ አበደን መቼም አትጠማም፣ መቼም አትጠማም። በቃ እሱን ጠጥተህ መን ሸሪበ ሚንሁ ሸርበተን ከሱ መን ሸሪበ የጠጣ ሚንሁ ከሱ ሸርበተን እንደው መጎንጨትን ጥጥት ያደረገ ማለት ነው። አንዴ ሸርበተን ከተባለ ያው እንግዲህ እንደው መጎንጨትን መጠጣትን አንዴም ቢሆን የጠጣ ለም የضማ ባዕደሃ አበደን መቼም አይጠማም። በቃ ለእርካ ለሌላ ምናምን ሁኔታ ብለህ ነው እንጂ የምትጠጣው ለሌላ ጊዜ አሁን ለሌላ ጊዜ ጀነት ውስጥም ገብተም በሌላም ጊዜም ብትጠጣም እንደው ለእርካታ ብለህ ነው እንጂ የምትጠጣው ምን ተብለህ አይደለም፣ ተጠምተህ አይደለም። ወሲራጡ ሐቁን ሲራጥ ሐቅ ነው ይላል። የጁዙሁ الአብራር ማን ያልፈዋል? በዚህ ሲራጥ ላይ ሲጓዙ እንግዲህ እነዛ መልካም ሰሪ የሆኑት ማለት ነው ያልፉታል። ግማሹ እንደምን የብልጭታ ያክል እንደ ስራችን ነው የምናልፈው። አንዳንዱ የአይን ብልጭታ ያክል ያልፈዋል። ግልጽ ነው። አንዳንዱ እንደ ጋላቢ ያልፈዋል። አንዳንዱ እንደ ነፋስ ያልፈዋል። አንዳንዱ እንደ ጎበዝ ሯጭ፣ አንዳንዱ እንደማ እየተንፋቀቀ እንደሚሰው፣ አንዳንዱ እንደሚራመድ ሰው እንደ ስራችን ነው የምንፈጥነው። ሌላው ደግሞ እንደ ስራው ደግሞ ተቦጭቆ የሚገባ አለ። ከላሊ ባሉ ብሏል ነብዩ አለይሂ ሰላቱ ሰላም። በዛ የሚያልፈውን ሰው ያስ ያደርገውና ወዴት ይወረውረዋል? ወደ ጀሃነም። ወየዚሉ ዐንሁ الفجار እነዛ አመፀኞች ምን ይላሉ ደግሞ ከሱ ወየዚሉ ማለት ይዋረዳሉ፣ ይንሸራተታሉ ነው ማለት ነው አይደል? ይንሸራተታሉ፣ ይዋረዳሉ። እሱም በማለፍ ላይ ማለፍ አይችሉም ነው። ዐንሁ الفجار እነዛ አመፀኞች። ወየሽፈዑ ነቢዩና ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ሸፋ ይሆናሉ። ፊመን ደኸለ ናር እሳት ለገባ ሰው ሸፋ እንግዲህ አይነት አለው አይደለም? ሸፋዓቱል ኩብራ አለ ለሁሉም ነብዩ የሚያደርጉት አይደል እንዴ? ለሁሉም ፍርድ እንዲሰጥ ማለት። ሌላ ደግሞ ነብዩ አለይሂ ሰላቱ ወሰላም ሸፋ ከሚሆኑት ውስጥ ወየሽፈዑ ነቢዩና ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰላም ሸፋ ይሆናሉ። ፊመን ደኸለ ናር እሳት የገባ ሰው ሚን ኡመቲ ከኡመታቸው ሚን አህሊል ከባኢር ለትልልቅ ወንጀል ለሰሩ ለፈጸሙ ሰዎች ያማልዳሉ። እሳት ለገቡ ሰዎች ከዛ እንዲወጡ ይቀጣሉ አይደለም? በቃ ያ ረብ አውጣቸው ከዚህ ቅጣት ብለው ያማልዳሉ። ፈየኽሩጁነ ቢሸፋዓቲህ በነቢዩ ሰለላሁ ዐለይሂ ወሰለም ምልጃ አማካኝነት ይወጣሉ። ባዕደማ እህተረቁ ከተቃጠሉ በኋላ ወሳሩ ፈሕማ ምን ከሆኑ በኋላ ፍም ከሆኑ በኋላ ወሁመመን ሁመም ከሆኑ በኋላ ሁመም ማለት ምን ማለት ረማት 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 ምን ማለት የከሰሉ አመድ ከሆኑ በኋላ ማለት ነው። ፍም የከሰሉ ከሆኑ በኋላ ይወጣሉ። ከዛ በኋላ አላህ Subhanahu Wa Ta'ala እንዲታጠቡ ያደርጋል። ያው ላይ ይወገዳል። ግልጽ አለ። ከዛስ ፈየድኹሉነ አልጀነተ ቢሸፋዓቲህ በነቢ አለይሂ ሰላቱ ሰላም ምልጃ አማካኝነት ምን ይሆናሉ? ጀነት ይገባሉ። ፈህመን ማለት ምን ማለት ነው? ፍም ወይም ደግሞ የከሰለ ከሰል ማለት ነው። ሁመመን ማለት ደግሞ ረማድ ማለት ነው። ረማድ ምን ማለት አመድ ማለት ነው። የባሰበት ነው። እሺ ፈየድኹሉነ አልጀና ቢሸፋዓቲ ይሄን የሚያስተባብላል እንዴ? አዎ እዚህ ላይም እኮ አለ። ይሄንም ያስተባብላል። አዎ ይሄንንም ያስተባብላል። አቅሉን ተከትሎ እነማን ናቸው እነዚህ?
ኸዋሪጆችና ሙዕተዚሎች አይደል? በቃ ወይ ጀነት ነው ወይ እሳት ነው፣ በቃ እንዲህ የሚባል ነገር የለም ነው፣ ሌላ የለም ይላል። ወሊሳኢሩ الانቢያኢ ለሌሎች አንቢያዎችም ወልሙእሚኒነ ለአማኞችም ወልመላኢከቲ ለመላኢኮችም ሸፋዓቱን ምን አላቸው? ምልጃ አላቸው። ነብዩ ብቻ አይደሉም ደግሞ ሌላውም ያማልዳል። ሑፋዝ ኪታብላህ የአላህን ቃል ያፈዙ ሐፊዘል ቁርአኖች ያማልዳሉ ለቤተሰቦቻቸው አይደል? ይሄ እድል chance ያገኛል። ሳሊሆች ያማልዳሉ፣ መላእክቶች፣ አንቢያዎች ግልጽ ነው አለ ያማልዳሉ ለኡመታቸው ማለት ነው። እንተም ለቤተሰብ መልካም ከሆንክ ያ እድል ይሰጣል አላህ ከመረጠህ ማለት ነው። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ይህንን በተመለከተ ብሏል፣ ወላ የሽፈዑነ ኢላ ሊመን ኢርተዳ። የአማላጆች እንግዲህ ምልጃ ለከሃዲያን አይጠቅምም። ለማን አይጠቅምም? ለከሃዲያኖች አይጠቅምም። ሙስሊም ሆኖ ግን ዑሳት ለሆኑት ይጠቅማል። ያ እድል ሊያገኙ ይችላል። ወልጀነቱ ወናር ጀነት እሳት መኽሉቀታኒ ምንድናቸው? የተፈጠሩ ፍጡራኖች ናቸው። ተፈጥረዋል ተፈጥረዋል። ገና የሚፈጠሩ አይደሉም። ምን ብለዋል? ተፈጥረዋል። ወልጀነቱ ወናሩ መኽሉቀታኒ ላ ተፍኒያኒ ምን አያሉም ደግሞ አያልቁም፣ የሚያልቁ አይደሉም። ግልጽ አለ። የሆነ ጊዜ ላይ ክስም ብሎ የሚጠፉ አይደሉም። እሳት ማለት ነው። ጀነትም ቢሆን የሚጠፋ አይደለም። ፈልጀነቱ መእዋ አውሊያኢህ የአላህ Subhanahu Wa Ta'ala ወዳጆች የሚገቡት የት ነው? ጀነት። ወናሩ ዒቃቡን ሊአዕዳኢህ እሳት ደግሞ ዒቃብ ቅጣት ነች፣ ሊአዕዳኢህ ለሱ ጠላቶች ለካዲያኖች። ወአህሉል ጀነቲ ፊሃ ሙኸለዱን የጀነት ሰዎች ጀነት ውስጥ ምንድን ናቸው? ዘውታሪዎች ናቸው። እና ዘውታሪዎች እየተባለ እዛ ለዘላለም ይኖራሉ እየተባለ ተፍነያን ይባላል እንዴ? ይህንንስ አቋም የያዙ አሉ እንዴ? አዎ ይጠፋሉ የሚሉ አሉ እኮ። ግልጽ ነው። ይጠፋሉ የሚሉ አሉ። ግልጽ ነው አለ። አላህ Subhanahu Wa Ta'ala ይህንን በማስመልከት በተከበረው ቃሉ ምን ይላል? إن المجرمين في عذاب جهنم خالدون لا يفتر عنهم وهم فيه مبلسون። إن المجرمين እነዛ ሙጅሪሞች አመፀኞች في عذاب جهنم በጀሃነም ቅጣት ውስጥ خالدون ዘውታሪዎች ናቸው። لا يفتر عنهم لا يخفف ማለት لا يفتر ማለት لا يخفف عنهم ከነሱ አይቀለልላቸውም ከቅጣቱ። ወሁም እነሱ ፊ በዛ ውስጥ ሙብሊሱን ሙብሊሶች ናቸው፣ ተስፋ ቆራጮች። ሙብሊሱን ምን ማለት ነው? አይሱን ተስፋ ቆራጮች ናቸው። ምንም ተስፋ እንደሌላቸው በቃ ያረጋግጣሉ ማለት ነው። ወዩእታ ቢልመውቲ ሞትም እንዲመጣ ይደረጋል። ፊ ሱረቲ ከብሽን በምን ሱራ ይመጣል? በከብሽ ሱራ ይመጣል። ከብሽ ማለት በሰባ በግ ተመስሎ ይመጣል። በሰባ በግ ቢልመውቱ ፊ ሱረቲ ከብሽን አምላህ አምላህ በሆነ መልክ፣ መልኩ ደግሞ ምን አይነት ነው? አምላህ ጥቁር ሆኖ ያዕሉሁ አስወድ ያዕሉሁ ሸዕሩሁ በያድ ነጭ ነጭ ጣል ጣል ያደረገበት ምንድነው የሚባለው? ቡሬ ነው የሚባለው። ዳለቻ አላውቅም እኔ ግን ስም አለው። በእኛ በአማርኛ አለው ስም እኔ አላውቀውም። ብቻ ግን ምን ጥቁር ነው፣ ምን አድርጎበታል? ነጭ ነጭ ጣል አድርጎበታል። እናንተ ስሙን ፈልጉት።
እኔ በቋንቋ
Okay፣ ምን ይባላል?
በጉራግኛ በለስ ነው የሚባለው።
በለስ በለስ ታዲያ ትልቅ ወቅት አይደል እንዴ? በለስ ይባላል እንግዲህ በምን በጉራግኛ ማለት ነው። ኸይር ፈዩዝበሑ በይነ الጀነቲ ወናር በጀነትና በምን በእሳት መካከል መጥቶ ይታረዳል።
ያልሞተው እሱ አይደለ? ሁሉንም ገደለ ገደለ፣ ሩህ እንዲያወጣ ታዘዘ። ከዛ እሱ ቀረ። እሱም ይመጣና ታውቁታላችሁ ወይ ይባላል። ይሄንን ታውቁታላችሁ ወይ ይባላል። የእሳት ሰዎችም ይጀን አዎ እናውቀዋለን ይላል። ከዛ ይታረዳል። ثم يقال يا أهل الجنة خلود ولا موت፣ እናንተ የጀነት ሰዎች መዘውተር ሞት የሌለበት። ይኸው እዚህ ስቃይ ነው። የፈለገ ያክል ዱንያ ብታምር ኩሉ መን ዐለይሃ ፋን፣ ሁሌ ደግሞ የሚሟላ አይደለም የዱንያ ሀያት። ጀነት ውስጥ ግን ሁሉም ነገር የተሟላ ነው። ሁሉም ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ ፈልገህ የምታጣው የለም። አላህ ራሱ يا عبادي سلوني፣ ባሮቼ ምን በሉኝ ጠይቁኝ ይላል። እዚህ ዱንያ ላይ አስተጠይቅ ብትባል ምን ጠቅሰህ ምን ይቀርባል ማለት ነው። ይጠፋባል አይደለ? በጣም ብዙ ከመሆን የተነሳ ድንብርብር ትላል። እዛ ደግሞ የሚጠይቁት ነገር የለም ነው፣ በቃ ይጠፋባቸዋል። እነሱ ደግሞ ስለሌለ ነው። አንተ ግን እዚህ ትጠይቅ ምን እሺ ምኑን ጠቅሼ ምኑን ልትሆን ነው የምትለው። ወያ አህለ ናር፣ እናንተ የእሳት ባለቤቶች ሆይ፣ እሳት ነዋሪዎች ሆይ፣ ኹሉድ ላ መውት፣ ኹሉድ መዘውተር ነው፣ ወላ ሞት ሞት የለም ይባላል። ያ አላህ ይህንን ልንፈራ ይገባል። ወላሂ የዱንያ እኮ ጭንቀት እኮ በሞት እንገላገለው ይሆናል። የዛ የለም የለም። ለጣሊበ ዒልሞች እንዲገራ ነው እንደዚህ እያደረጉ የሚያስቀምጡት። ግልጽ ነው እንጂ ፈስል እያለ ነው የሚሄደው። እኔ ጋር እንዳለው ይመስለኛል ኪታቡን የጻፈው። ወሙሐመዱን ሙሐመድ ሰለላሁ ዐለይሂ ወሰለም ረሱሉላህ የአላህ መልእክተኛ ናቸው። ኻተሙን ነቢይን የነቢያቶች መደምደሚያ መቋጫ ናቸው። ወሰይዱል ሙርሰሊን የሙርሰሎች ደግሞ አለቃ ናቸው። የሙርሰሎች ሁሉ አለቃ ናቸው። ላ የሲሑ ኢማኑ ዐብዲን የአንድም ባሪያ ኢማን ትክክል ሊሆን አይችልም ሐታ ዩእሚነ ቢሪሳለቲሂ በመልእክተኛው ሰለላሁ ዐለይሂ ወሰለም መልእክተኝነት ምን እስኪል እስኪያምን፣ ወየሽሀዱ ቢኑቡወቲህ በነብዩ ነብይነትም ምን እስኪል እስኪመሰክር ድረስ፣ ወላ ዩቅዳ በይነ ናሲ በሰዎች መካከል አይፈረድም ፊል ቂያመቲ በቂያማ ማለት ነው ኢላ ቢሸፋዓቲሂ በነብዩ ምልጃ እንጂ። ይሄ ምን ይባላል ብያቸዋል? ሸፋዓቱል ኩብራ አይደል? በቃ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር እንዲባል ነብዩ ይጠይቃሉ አላህን ማለት ነው። ግልጽ ነው። ከዛ ይፈቅድላቸዋል ማለት ነው። ወላ የድኹሉል ጀና ጀነት የሚገቡ ሰዎች ጀነት አይገቡም። ወላ የድኹሉል ጀነተ ኡመቱን አንዱም ኡማ ኢላ ባዕደ ድኹሊ ኡመቲ የእሳቸው ኡማ ከገባ በኋላ እንጂ። ይሄ የሚያሳየው ምንድነው? የነቢ አለይሂ ሰላቱ ሰላም ታላቅነት ግልጽ ነው። ሸፋዓቱል ኩብራ በእሳቸው እጅ ነው። በዛ ላይ እሳቸውና የእሳቸው ኡማ ሳይገባ የማንም ኡማ አይገባም። ይሄ ምንድነው? ልቅና ነው። ሰይዱ ወለዲ አደም መሆናቸው የሚረጋገጥበት ማለት ነው። ሳሂቡ ሊዋኢል ሐሚድ ነቢዩ ዓለይሂ ሰላቱ ሰላም ሳሂብ ባለቤት ናቸው። ሊዋኡል ሐሚድ የምስጉንነት ባንዲራ ባለቤት ናቸው። የምስጉንነት ማለት ምንድን ነው? የምስጉንነት አለዚ የሕመዱሁ አልኸላኢቅ ኩለ ሁሉም ፍጡር የሚያመሰግን ማለት ነው። ለምንድን ነው ሁሉም ፍጡር የሚያመሰግነው? ከዛ 50,000 ዓመት ከመቆም የገላገሏቸው ማን ናቸው? ሙሐመድ ሰለላሁ ዐለይሂ ወሰለም አይደል እንዴ? ቢሸፋዓቲ አይደል እንዴ ሁሉም የተገላገለው? ስለዚህ ሁሉም ያመሰግናል ማለት። ወልመቃም አልመሕሙድ የምስጉንነት ቦታም ባለቤት ናቸው የአላህ መልእክተኛ። ወልሐውድ አልመውሩድ ሁሉም የሚጓዙበት ይሆኑ። ወልሐውድ አልመውሩድ ማለት የሚወርዱት የሚጓዙበት፣ ሁሉም ሊጠጣ መውሩድ ማለት ሊጠጡ የሚጓዙበት ማለት ነው። ሐውድም ለሳቸው አላቸው። ወሁወ ኢማሙ ነቢይን የነቢያቶች ሁላ ምንድን ናቸው? ነብዩ ምንድን ናቸው? መሪ ናቸው። ወኸጢቡሁም ደስኳሪም እሳቸው ናቸው።
ለአንቢያዎች ምን ያደርጋሉ? የሚደሰኩሩት እሳ ናቸው፣ ኸጢብ ናቸው። ወሳሂቡ ሸፋዓቲሂም፣ ወሳሂቡ ሸፋዓቲሂም ሳሂብ ናቸው ነብዩ፣ ሸፋዓቲሂም የምልጃቸውም ማለት ነው ባለቤት እሳቸው ናቸው። ሐታ አንቢያዎችም አጠቃላይ አይደል እንደሚያማልድ ለሁሉም እኮ ነው ሸፋ የሚያደርጉት አይደል? ለማንም ሳይቀር። ኡመቱሁ ኸይሩል ኡመም የነብዩ ኡመም ደግሞ የኡመሞች ሁላ ኸይረኛ ነው፣ ምርጥ የሚባለው እሱ ነው። ወአስሐቡ የነብዩ ባልደረቦች ደግሞ ኸይሩ አስሓቢል አንቢያ ወአስሓቡ የነብዩ ባልደረቦች ኸይሩ አስሓቢል አንቢያ የአንቢያዎች ሁላ አስሓብ ሐዋርያት ወይም ደቀ መዛሙርት ከተባሉት ሁላ የነብዩ ሰሓቦች ሐዋርያቶች የነብዩ ሐዋርያት ወይም ደቀ መዛሙርቶች ትልቅ ቦታ ይሰጣል። ግልጽ ነው። የዒሳ ሐዋርያቶች የሚባሉ አሉ አይደል? የሙሳ ሐዋርያት ደቀ መዛሙርት የሚባሉ ከነዛ ሁላ የነብዩ ሰሃቦች ትልቅ ነው። ከሰሃቦች ሁላ ምርጥ ሰሃባ የማን ነው? የነብዩ ነው። ከአንቢያዎች ሁላ ማለት። ወአፍደሉ ኡመቲሂ ከኡመታቸው ደግሞ ከነብዩ ኡማዎች ደግሞ በላጭ የሚባለው አቡበክር ስዲቅ ነው። ثم عمر الفاروق አቡበክር ስዲቅ ነው። ከዛስ ዑመር አልፋሩቅ ነው። አቡበክር ስዲቅ የተባለበት ምክንያት አይተናል አይደል? ኢስራና ሚዕራጅን በተመለከተ ነው ተንተርሶ ያለምንም ተረዱድ እውነት ያለ ከመሆኑ አንፃር የተሰጠው። ثم عمر الفاروق ደግሞ ለዩ ፋሩቅ ያኔ ኩፍርና ኢማንን የለየው እሱ ከሰለመ በኋላ አይደል ሙስሊሞች በሁለት ሰፍ ሆኖ ዑመርና ማን ሐምዛ ባለበት ሰልፍ ላይ ሆኖ ለዛ ነው ፋሩቅ የተባለው። ثم ዑስማን ከዚያ ደግሞ ዑስማን ነው። በተርቲብ ሲያስቀምጣቸው እንግዲህ የዚህ ኡማ በላጩ ማን ነው ብንባል የዚህ ኡማ በላጩ አቡበክር ነው። ثم عمر ثم ዑስማን ነው። ዙኑረይን ይባላል። እሱ ደግሞ ተቀጽላ ስሙ ዙኑረይን ለምንድን ነው? የነቢ አለይሂ ሰላቱ ሰላም ሁለት ልጆችን ስላገባ ነው። ማና ሩቀያና ኡሙ ኩልሱም ሁለቱን ያገባው እሱ ነው። ثم علي ከዚያ ደግሞ አልይ ነው። አልሙርተዳ የተወደደው ሙርተዳ እሱ ደግሞ ተቀጽላ ስም ያገኘው ለምንድን ነው? አላህ የሚወደው አላህ የሚወደው እንዲሁም እሱም አላህና መልእክተኛ የሚወድ አላህና መልእክተኛ እሱን የሚወዱት እሱም አላህና መልእክተኛ የሚወዱት ለሆነ ሰው ባንዲራ ሰጣለሁ ብሎ ከዛ ደግሞ የተሰጠው ለማን ነው? ለሱ ስለሆነ ነው ሙርተዳ የተባለው። ረዲየላሁ ዐንሁም አላህ መልካም ስራቸውን ይውደድላቸውና አጅመዒን ከሁሉም እነዚህ አራቱ በተርቲብ የተቀመጡት ኸሊፎች የዚህ ኡማ ታላቅ የሚባሉት እነሱ ናቸው። ሊማ ረዋ አብዱላህ ኢብን ዑመር ረዲየላሁ ዐንሁ አብዱላህ ኢብን ዑመር በዘገበው ሐዲስ ረዲየላሁ ዐንሁማ ከአባትም ከልጅም አላህ መልካም ስራቸውን ይውደድላቸውና ምን አሉ? ቃል ኩና ነበርን ነቁሉ ምንል ወነቢዩ ሰለላሁ ዐለይሂ ወሰለም ሐዩን ነቢዩ ዐለይሂ ሰላቱ ወሰላም በሕይወት ሳሉ እንል ነበር። ምን እንል ነበር? አፍደሉ ሀዚሂ ልኡማ የዚህ ኡማ እኮ በላጭ ባዕደ ነቢይሃ ከነቢዩዋ በኋላ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ ማለት አቡበክር ነው። ثم عمر ثم ዑስማን እንል ነበር። ثم علي ከዚያ ዓሊይ እንል ነበር። ፈየብሉግ ذلك النبي صلى الله عليه وسلم ይሄ ነገር ለነብዩ ይደርሳቸው ነበር። ፈላ ዩንኪሩሁ ይሄንን ኢንካር አያደርጉም ነበር። ይሄ ምን ይባላል? ሐዲሱ ቀውል ነው፣ ፊዕል ነው፣ ኢቅራር ነው? ኢቅራር። በዚሁ አጋጣሚ ሙስጠላው እንድታስታውስ ነው። ግልጽ ነው። በኢቅራር ነው ይሄ ሐዲስ ነው ያገኘነው። ወሰሐት الرواية ዘገባዎች በሰሂህ ዘገባ መጥተዋል። አን ዓሊ ረዲየላሁ ዐንሁ ከዓሊ የመጣ ዘገባ አለ። አነሁ ቃል ኸይሩ هذه الأمة የዚህ ኡማ በላጭ የሚባሉት بعد ነቢያ አቡበክር ثم عمر ይል ነበረው። ወለው ከሪሃል ረዋፊድዩን እነሱ አቡበክርና ለዕነቱላህ አላ አቡበክር ለዕነቱላህ አላ ዑመር ይላሉ አይደል? እሱ አልይ እንደው እነሱን አሞግሷቸዋል። ብላክስ እነሱ ነብይ ነው አይደል የሚሉት እንዴ? አልይ ረሱሉላህ ሀይደር ሁወ አላህ የሚሉም አሉ። ድንበር አልፈው لا إله إلا ሀይደር የሚሉ አሉ። ሀይደር ማን? አልይ ማለት ነው። አቡበክር ثم ዑመር ولو شئت እንደው ብፈልግ ኖሮ سميت الثالث ሶስተኛውን ሰይም ነበር አለ። የፈለገው ኡስማንን እንደሆነ የሚታወቀው ማ ከሞተ በኋላ ዑመር ከሞተ በኋላ አህሉሽ ለሹራ ተቀምጠው ምረጡ ከእናንተ መካከል የሚባል ሐሳብ ሲመጣ ኡስማን ወደ ኡስማን ከጠቀሙት ውስጥ ማን ነው የሚገኘው? አልይ ራሱ ይገኛል። وروى أبو الدرداء አቡ ደርዳ በዘገበው عن النبي صلى الله عليه وسلم أنه قال እንዲህ ብለዋል። ما طلعت الشمس አቡበክርን በተመለከተ ما طلعت الشمس ولا غربت بعد النبيين ፀሐይ አልወጣችም አልገባችም ከነቢያቶች በኋላ والمرسلين ከሙርሰሎች በኋላ ማለት ነው። የነቢይነትም ይሁን የሩሱልነትም ይሁን ፀሐይ አልወጣችም አልገባችም على أفضل በላጭ በሆነ ሰው ላይ من أبي بكر ከአቡበክር ስዲቅ በበለጠ የበለጠ በሆነ ሰው ላይ ፀሐይ አልወጣችም አልገባችም በማለት ነብዩ ተናግረዋል። ምን ማለት ነው? ፀሐይ ከወጣችበትም ከገባችበትም ፀሐይ እንግዲህ እስከ ቂያማም ትወጣለች ትገባለች አይደል? ፀሐይ ከወጣችበትም ከገባችበትም እስከ ቂያማ ድረስ በላጭ የሚባል የለም። ከአንቢያዎች በኋላ ከሙርሰሎች በኋላ ማን ቢሆን እንጂ አቡበክር ስዲቅ ቢሆን እንጂ። እንዲሁም ነብዩ ግልጽ በሆነ መልኩ ምን ብሏል? ከኔ በኋላ ነብይ ቢሆን ማን ይሆን ነበር? አቡበክር ስዲቅ ይሆን ነበር ብለው የተናገሩበት አለ አይደል? እዚች ጋር እናቁም መሰለኝ። هذا وصلى الله على محمد وعلى آله وصحبه وسلم።